ከ3 ዓመታት በፊት በዚህ ሰሞን የብልጽግናው ጠቅላይ ሚኒስትር አንካራ ቱርክ ነበሩ። ይህ ከሆነ ከ3 ዓመታት በኋላ በዚህ ሰሞን ደግሞ የግብፁ ፕሬዝዳንት እዚያው አንካራ ተገኙ። ጉዟቸው ግን ለየቅል ነው። የኢትዮጵያው ጠቅላይ ሚኒስትር ወደ አንካራ ያቀኑት በዋናነት በአገራቸው ውስጥ ለሚያደርጉት የእርስ በርስ ጦርነት ድሮን ገዝተው አንድ ሐሙስ ቀርቶት የነበረውን ስልጣናቸውን ለመታደግ ነበር። የግብፁ ፕሬዝዳንት ወደ አንካራ የተጓዙት የአገራቸውን ብሔራዊ ጥቅም ለማስጠበቅ፣ ከቱርክ ጋር የሚደረግን ንግድ ወደ 15 ቢሊዮን ዶላር ለማሳደግ፣ በሶማሊያና ኢትዮጵያ ላይ ያቀዱትንም ለማሳወቅ ነው ተብሏል። በእርግጥም የግብፁ ፕሬዝዳንት መሳሪያ ስለመግዛት፣ ድሮን ጨምሮ ስለመሸመት ከቱርክ ጋር ተወያይተዋል። ሆኖም ኤልሲሲ የባይራክተርን ድሮን የፈለጉት በህዝባቸው ገላ ላይ ሊተኩሱት፣ በአገራቸው መሰረተ ልማት ላይ ሊከሰክሱት እንዳልሆነ ይገመታል። በ2013 ነሐሴ ላይ ጠቅላይ ሚኒስትር አብይ ወደ ቱርክ ያቀኑት የኢትዮጵያን ቴሌኮም ገበያ ሸጠው ያገኟትን 800 ሚሊዮን ዶላር ይዘው ነበር። በዚያ በኢትዮጵያውያን አንጡራ ሀብት በተገዛ TB2 1ና 2 እንዲሁም አካጂ ድሮኖችም ኢትዮጵያውያን ተገድለው የኢትዮጵያ መሰረተ ልማት ወድሞበታል። ወደ ሶማሊያ ሰራዊት ማስገባታቸው እውን የሆነው የግብፁ ፕሬዝዳንት ሶማሊያ ውስጥ ሰራዊት ካሰፈረችው ቱርክ ጋር ወታደራዊ ስምምነት አስረው በቀጣይ በጋራ ስለሚሰሩባቸው መንገዶች መክረው በአፍሪካ ቀንድ ወቅታዊ ውጥረት ላይ በሚያንጸባርቁት አቋም ላይም ያለ ልዩነት ተወያይተው አጠናቀዋል። ከ3 ዓመታት በፊት በዚህ ሰሞን የብልጽግናው ጠቅላይ ሚኒስትር አንካራ የተገኙት እንደ አይካዲስ ያሉትን የቱርክ ፋብሪካዎች ዘግተው እነ ያፒ መርከዝ የሚሰሩትን የባቡር መስመር ወደ ጦር ሜዳ የቀየረ ቀውስ ፈጥረው ስልጣናቸውን ሊያድኑ ነበር። የግብፁ ፕሬዚዳንት በዚሁ ሰሞን ወደዚያች አውሮፓዊት ሀገር የሄዱት ንግድና ኢንቨስትመንት ስልጣናቸውን ሳይሆን ብሔራዊ ጥቅማቸውን ለማዳን የሚሆናቸውንም ድሮን ሸምተው የሀገራቸውን ሰዎች ገላና ልማት ሳይሆን የሀገራቸውን ጠላቶች ኢላማ የሚያደርግ ወታደራዊ ውል አስረው ለመመለስ መሆኑ ተዘግቧል። ከ3 ዓመታት በፊት በዚህ ሰሞን ወደ ቱርክ የተጓዙት የብልጽግናው ጠቅላይ ሚኒስትር ዋና ዓላማቸው ጦር መሳሪያ ወይም ድሮን መግዛት መሆኑ ግልጽ የሆነው ወዲያውኑ ነበር። ምንም እንኳን የአገር መሪ ጥይትና ጠመንጃ ሊገዛ ሲወጣ ማየት የተለመደ ባይሆንም፣ እሳቸው ግን በቱርክ ያስቀመጧቸው አምባሳደራቸው ጀነራል አደም መሐመድ እንኳን የማያውቁት ቀጠሮና ድርድር አካሂደው እየሸሸና እየተሸነፈ ደብረ ብርሃን በደረሰው ጦራቸው ምትክ ድሮን ገዝተው ሊዋጉ አንካራ ገብተዋል። ከዚህ ጎን ለጎን ግን አንድ ጥያቄ ነበር። ቱርክ ድሮን እንዳላት ለብልጽግናው አለቃ ማን ነገራቸው? ማንስ አገናኛቸው? የሚል።
Akinci UAV was delivered to Ethiopia after Bayraktar TB2 UCAVs developed by Baykar.
የብልጽግናው መንግስት የቱርክን ድሮን መታጠቅ የቻለውና ስልጣኑን ለማዳንም የተጠቀመው፣ ይህንንም መሳሪያ ያገኘው ዛሬ በተጣላት ሶማሊያና በቀድሞ ፕሬዚዳንት ሙላቱ ተሾመ አማካኝነት እንደነበር ሁነቱን የተከታተሉ ሰዎች ያስታውሳሉ። መርህን፣ እውነትንና እውቀትን ሳይሆን ሴራንና ማታለልን እንደ ፖሊሲ ማስፈጸሚያ የሚመለከተው የብልጽግናው አገዛዝ ዛሬ እንዲህ በጠላትነት ከተፈራረጃት የሶማሊያ ፌዴራላዊት መንግስት ጋር ፍቅር በፍቅር ነበር። መሐመድ አብዱላሂ ፎርማጆ ፕሬዚዳንት በሆኑ ጊዜ በኤርትራ የነበሩ የሶማሊያ ወታደሮችን ሰጥተውት በትግራይ ተዋግቷል። ይሁን እንጂ በ3 ሳምንት ጨርሸዋለሁ ያለው ጦርነት ተገልብጦ እግረኛ ሰራዊቱን ተሸንፎ ከቤተ መንግስቱ አፍንጫ 200 ኪሎ ሜትር ርቀት ላይ ተገኘ። አንድ ጊዜ ሐሺሽ ወስደው ወጉን፣ ሌላ ጊዜ በውጭ ኃይሎች እገዛ ተዋጉን የሚሏቸው የትግራይ ኃይሎች የአፍሪካ ቀንድን የተባበረ ኃይል አሸንፈው የብልጽግናው መዋቅር የጠራውን መንጋም ቀልብሰው ወልዲያና ላሊበላን ማቋረጥ ጀመሩ። ተደማሪ ደጋፊዎቹም አሸነፍኳቸው፣ ተደምስሰዋል፣ ወንጀለኛ መልቀም ነው የቀረኝ፣ በ3 ሳምንት ጨርሻቸዋለሁ፣ ከ situation room ኤ ከነሚስቶቻቸው እየተከታተልኳቸው ነው አላልከንም ነበር ወይ ብለው አልጠየቁትም። ሐሺሽ ጦር ሜዳ ገብቶ የሚዋጋ ከሆነ ለምን አንተም አትታጠቀውምም አላሉትም። ይልቁንም አንዳንድ ደጋፊዎቹ የሼህ ሁሴን ጅብሪል ትንቢት አለና ወሎ ላይ እንቀብራችኋለን ብለው በቴሌቪዥን ይናገሩ ዘንድ ቀጠሉ። ሆኖም የብልጽግናው መንበር አደጋ ውስጥ የመውደቋ ነገር በእያንዳንዱ ማለዳ ባሰበት። ከዚያ በኋላ ነው እንግዲህ መቋዲሾ አማላጅ ሙላቱ ተሾመና ባለቤታቸው አስተናባሪ ሆነው የተሰየሙት። እስከዚህኛው ወቅት ድረስ ቱርክ ከኢትዮጵያ ጋር በልማትና ኢንቨስትመንት እንጂ በጦርነት ተከስታ የምታውቀው በ16ኛው ክፍለ ዘመን ከግራኝ አህመድ ጎን ቆሞ በተዋጋው የኦቶማን ስርወ መንግስት ወቅት ነበር። ከግራኝ አህመድ ወዲህ ቱርክ በወታደራዊ ሁኔታ ኢትዮጵያ ውስጥ የገባችው በአብይ አህመድ አማካኝነት ነው። ቱርክ በማምረቻ ዘርፍ በኢትዮጵያ ውስጥ የተሰማራች ቀዳሚዋ የልማት አጋር ነበረች። 3 ቢሊዮን ዶላር የሚያወጣ ኢንቨስትመንት በኢትዮጵያ ውስጥ ነበራት። ሆኖም የኢትዮጵያን የልማትና የዲፕሎማሲ አጋሮች ወደ ጦርነት አጋርነት የቀየረው ብልጽግና የቱርክን የጨርቃጨርቅ ፋብሪካዎችና የልማት ኩባንያዎች አባሮ የጦር መሳሪያ ሻጩን ባይራክታርን በ2013 ነሐሴ ላይ አስገባ። በወቅቱ ቱርክ መቋዲሾ ላይ ግዙፍ የልማትና ወታደራዊ ኢንቨስትመንት ነበራት። አገሪቱ በዓለም ላይ ትልቁን የጦር ሰፈር የገነባችው በሶማሊያ ነው። እናም ወቅቱ ከፕሬዚዳንት አብዱላሂ ፎርማጆም ጋር በቅርበት የምትሰራበት ጊዜ ነበር። በጊዜው የኢትዮጵያ ጠቅላይ ሚኒስትር የቅርብ ወዳጅ ደግሞ አብዱላሂ ፎርማጆና የሶማሊያው ደህንነት ኃላፊ ፉአድ ያሲን ነበሩ። ስልጣንን እያሳጣ ያለው ጦርነት ሰሜን ሸዋ ሲደርስ አብዱላሂ ፎርማጆና ፉአድ ያሲን የቱርክ ሰዎችን ድሮን ለኢትዮጵያ እንዲያቀርቡ መቋዲሾ ያለውን ኤምባሲ ጠየቁ። የመቋዲሾው የቱርክ ኤምባሲም ከተስማማ በኋላ የብልጽግናው መንግስት በቀደመው ጊዜ በቱርክ የኢትዮጵያ አምባሳደር የነበሩትን ሙላቱ ተሾመን መደበ። ከቱርክ መንግስት ባለስልጣናትና ኩባንያዎች ጋር የድለላ ስራ በመስራት የሚታወቁት የሙላቱ ተሾመ ባለቤት ወይዘሮ መዓዛ አብርሃምም ጉዳዩ ላይ እንዲገቡ ተደረገ። የቱርክ መንግስት ለኢትዮጵያ ድሮን ለመሸጥ መስማማቱ ከተደረሰበት በኋላ ነው እንግዲህ ነሐሴ 13 2013 ጠቅላይ ሚኒስትር አብይ ወደ ቱርክ አንካራ ያቀኑት። ይህ ሁሉ ሲሆን ግን በትግራይ ጦርነት ማካሄድ የለብንም በማለታቸው ምክንያት በብርሃኑ ጁላ ተተክተው ወደ ቱርክ ያቀኑት የቀድሞ ጄኔራል የአሁኑ አምባሳደር አደም መሐመድ አያውቁም። በመጨረሻም ይህንን ሁሉ ሂደት ያለፈው ድሮን ሲገኝ ጠቅላይ ሚኒስትሩ በዚያው በአንካራ ባነበቡት መግለጫ ቱርክ በሚያስፈልገን ወቅት የደረሰችልን ነችና እናመሰግናታለን አሉ።
We appreciate Turkey showing genuine friendship to Ethiopia in its time of need.
በእርግጥም በሚያስፈልግ ወቅት የደረሰች ነች የተባለችው ቱርክ ድሮኖቿን ወዲያውኑ ላከች። ከህወሓት የፖለቲካ ስንፍናና የዲፕሎማሲ ስህተት ጋር ተዳምሮ የትግራይ ሰራዊት ከሰሜን ሸዋ እንዲመለስ ያደረገውን ክስተትም የቱርክ ድሮኖች አሳኩት። የብርሃኑ ጁላ ጦር ለአደጋ ጥሎት የነበረውን የብልጽግና ስልጣን የኤርዶጋን ድሮኖች ከህወሓት ስህተት ጋር ተዳምረው አገዙት። አሁን ነገሮች ሁሉ ተቀያየሩ። ለብልጽግናው መንግስት ድሮን ያስገኘችው ሶማሊያ ዛሬ ጠላት ሆናለች። ይልቁንም ለግብፅ ጦር ሰፈር ፈቅዳ አስገብታለች። የብልጽግናው መንግስት ውል የለሽ የመግባቢያ ውል ከሶማሌላንድ ጋር ከተፈራረመ በኋላ ሶማሊያ ከግብፅ ጋር ብቻ ሳይሆን ከቱርክም ጋር አዲስ ወታደራዊ ስምምነት ተፈራርማ ባህሯን እንዲጠብቁላት አድርጋለች። ዛሬም ግብፅና ሶማሊያ ወዳጅ ሆነው በሶማሊያ ውስጥ የተናጠል ጦር ሰፈር ለማስፈር ሲወስኑ ሁለቱም ሀገራት ወታደራዊ ውል ተፈራርመዋል። ወታደራዊ ስምምነቱ የሁለቱ ሀገሮች ፍላጎት ባለባቸው አካባቢዎች ሁሉ ለመተባበር የሚያስችል ነው ተብሏል። በስም ከተጠቀሰው የሁለቱ ሀገሮች የጋራ ፍላጎት ያለበት ቀጠና መካከል ደግሞ አፍሪካ ቀንድ አንዱ ነው። ሰሞነኛውን የአንካራ ወታደራዊ ስምምነት ከመመልከታችን በፊት ቱርክና ግብፅ እንዲሁም ቱርክና ሶማሊያ ያላቸውን ግንኙነት እንመልከት።
It was after 13 years when Turkish President Recep Tayyip Erdogan visited Egypt in February this year.
ኤርዶሃንና ኤልሲሲ እጅግ የሚጠላሉ፣ እርስ በርስም ብዙ የተባባሉ መሪዎች ነበሩ። የልዩነቱ ምንጭ ፖለቲካዊ እስልምናን ማዕከል ያደረገው የቱርኩ ፕሬዚዳንት ሀልዮትና በግብፅ የተፈጠረው የፖለቲካ ለውጥ ነው። ከ13 ዓመታት በፊት በግብፅ የሙስሊም ወንድማማቾች ህብረት መሪ የነበረውና ኢትዮጵያ ግድቡን እንዳትገነባ መበጥበጥና መውረር ይገባናል ይል የነበረው መሐመድ ሙርሲ በአሁኑ የግብፅ ፕሬዚዳንት ኤልሲሲ ተፈነቀለ። ኤርዶሃን ደግሞ ሙርሲን አብዝተው የወዱት ፓርቲውንም Muslim Brotherhood ን ይደግፉት ነበር። ይህንን አጋርነታቸውን ለማሳየትም በ2011 እንደ አውሮፓውያን አቆጣጠር ያኔ ጠቅላይ ሚኒስትር እያሉ 200 የንግድ ልዑካንንና በርካታ ሚኒስትሮችን አስከትለው ግብፅ ሄዱ። በካይሮ በሰጡት መግለጫም የሙስሊም ወንድማማቾች ህብረት የመካከለኛው ምስራቅ ብሌን ነው አሉ። ለእርሳቸው ክብርም ይመጥናል በሚል በታህሪር አደባባይ የሞቀ ድግስ ተሰናድቶ አቀባበል ተደረገላቸው። በዚህ መልኩ ለ3 ቀናት በግብፅ ከረሙ። ለ3 ቀናት ከቆዩባት ግብፅ ከተመለሱ ከ3 ዓመታት በኋላ ግን ጸረ መንግስት አመፅ ተወለደ። በድምቀት አቀባበል በተደረገላቸው የታህሪር አደባባይም ህዝባዊ ተቃውሞ ተካሄደ። መጨረሻም የሚደግፉት የ Muslim Brotherhood ተሸንፎ ሙርሲ ወደ ከርቸሌ ወረደ። የመካከለኛው ምስራቅ የአይን ብሌን ይሆናል ያሉት Muslim Brotherhood የአይን ብሌኑ ፈሰሰ። ድርጅቱ ሽብርተኛ ተብሎ በግብፅ ተፈረጀ። አባሎቹ ሟችና እስረኛ ሆኑ። ወታደሩ ኤልሲሲ ወደ ስልጣን እንዲመጡ የሚያስችለው ጊዜያዊ መንግስትም ተመሰረተ። በዚህ ጊዜ ኤርዶሃን በካይሮ የነበራቸውን አምባሳደራቸውንም ጠሩ። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ተበጣጠሰ።
ፕሬዚዳንት ኤልሲሲንም ጸረ ዲሞክራትና ጨፍጫፊ ሲሉ ኤርዶሃን ፈረጇቸው። ሁለቱ ሀገሮች መካከል የነበረው ወታደራዊ ውልም ተቋረጠ። ይልቁንም የግብፅ ጦር ከእስራኤል ጋር ሆኖ በሙስሊሞች ላይ እያሴረ ነው ሲሉ፣ ሙርሲንም የፈነቀለው ለዚያ ነው በማለት ኤርዶሃን ከሰሱ። የቱርኩ ሰውዬ የሚናገሩትን እስኪያጡ ድረስ በአዲሱ የግብፅ አስተዳደር ተበሳጩ። በወቅቱ በጊዜያዊነት የግብፅ ፕሬዝዳንት የነበሩት አድሊ ማንሱር ኤርዶሃን በዚህ ንግግሩ የሚቀጥል ከሆነ ቱርክ በአርሜንያ ላይ ጄኖሳይድ እንደፈጸመች የሚያትተውን የተባበሩት መንግስታትን ሰነድ እንፈርማለን ብለው ዛቱ። በዚህ ሁኔታ ውስጥ የቀጠለው የቱርክና ግብፅ መንግስታት ግንኙነት ኤልሲሲም ፕሬዚዳንት ሲሆኑ ተባባሰ። ኤርዶሃን ሲሲን አምባገነን ብለው በአደባባይ ዘለፉ። ሙርሲ ሲሞት ደግሞ ታሪክ የማይረሳው ጀግናችን በካይሮ ሸሂድ ሆነ አሉና እነ ኤልሲሲን ወነጀሉ።
Bizim gözümüzde
በእኛ እይታ ሙርሲ ሰማዕት ነው። ለሚያምንበት ነገር ተፋልሞ ሕይወቱን ያጣ ሰማዕት። ታሪክ እሱን እስር ቤት ውስጥ ያስገቡትን አምባገነኖች አይረሳቸውም። በሞት ቀጥተውታል። እነዚህን ታሪክ አይዘነጋም።
Tarih
ከዚህ ንግግር በኋላም ቱርክ እጅግ አብዝታ የምትሸማቀቅበትንና በ1920ዎቹ በአርሜኒያ ሕዝብ ላይ ፈጽመዋለች የሚባለውን የጄኖሳይድ ጥፋት የግብፁ ፕሬዝዳንት እውቅና ሰጡት። ከዚህ በተጨማሪም በፕሬዝዳንት ኤርዶሃን እጅግ የሚጠላውንና ለ2016ቱን መፈንቅለ መንግስት በማቀነባበር የተፈረጀውን ፈቱላህ ጉለንን ጥገኝነት እንሰጣለን እስከ ማለት ደረሱ። ለዘብተኛ እስላማዊ መንግስት የነበራት ቱርክን ወደ እስላማዊ አምባገነንነት እየቀየራት ነው ሲሉም ሲሲ ኤርዶሃንን ከሰሱ። እንዲህ ባለ ቀውስ ውስጥ የኖረው የግብፅና የቱርክ ግንኙነት ዘላቂ ወዳጅም ዘላቂ ጠላትም የለም በሚለው የሄነሪ ጆንስ መርህ መሰረት አሁን ወደ ወዳጅነት ተቀይሯል። 13 ዓመታትን የዘለቀው መቃቃር ከዚህ በላይ እንዲሄድ የፈቀዱ አይመስሉም። በድብቅና በይፋ ሲያደርጉት የነበረውን ድርድር አሳክተው ከወራት በፊት ሁለቱ ሀገራት እርቅ አውርደው ኤምባሲዎቻቸውን በድጋሚ ከፍተዋል። ባለፈው የካቲት ወደ ካይሮ በመጓዝም የቱርኩ ፕሬዚዳንት ግንኙነቱ መታደሱን በይፋ አውጀዋል። ለዚህ ምላሽ ደግሞ ሰሞኑን የግብፁ ፕሬዚዳንት አንካራ ተገኝተዋል። በጋራ እንሰራባቸዋለን ብለው ከተስማሙባቸው ጉዳዮች መካከልም አንዱ የአፍሪካ ቀንድ ጉዳይ ሲሆን ወታደራዊ ውልም ማሰራቸው ተዘግቧል።
And their delegations will discuss wide-ranging issues, including Gaza, tensions in the Horn of Africa, Sudan, and Libya.
ሁለቱ መሪዎች ከዓመታት መቃቃርና መነጋገር በኋላ እርቅ አውርደው በጋራ ሊሰሩባቸው ከመከሩባቸው ጉዳዮች መካከል የአፍሪካ ቀንድ ጉዳይ አንዱ ነው። በተለምዶ አጠራር ሌሎች ሀገሮችን እያካተተ ቢጠቀስም አፍሪካ ቀንድ የሚባለው ክልል የሚመለከተው ግን ሶማሊያን፣ ኤርትራን፣ ጅቡቲንና ኢትዮጵያን ብቻ ነው። የቱርክና የግብፅ የጋራ አጀንዳ የሚሆነው የአፍሪካ ቀንድ ደግሞ ስለ ኢትዮጵያና ሶማሊያ ሲያነሱ ነው። ግብፅና ቱርክ ሁለቱም ሶማሊያ ውስጥ ጦር አላቸው። ግብፅ ኢትዮጵያን ለመገዳደር፣ ቱርክ እስላማዊ መንግስታትን ለማብዛት የገቡበት ወታደራዊና ኢኮኖሚያዊ ኢንቨስትመንት በአንድ አገር ላይ አገናኝቷቸዋል። ቱርክ በሞቃዲሾ ውስጥ ግዙፍ ሀብት አፍስሳለች። የቱርክ መንግስት ከአገሩ ውጭ ትልቁን የጦር ሰፈር የገነባው በሶማሊያ ነው። የሞቃዲሾ አውሮፕላን ማረፊያና ሌሎች ወሳኝ ቦታዎች የሚጠበቁት በቱርክ ጦር ነው። የብልጽግናው መንግስት የባህር ኃይል የማሰፍርበት ቦታ እፈልጋለሁ ብሎ ከሶማሌላንድ ጋር የመግባቢያ ውል መፈራረሙንም ተከትሎ የሶማሊያን የባህር ክልል ለመጠበቅ የሚያስችል ውል በነባሩ ስምምነታቸው ላይ ጨምረውበታል። በተመሳሳይ ከአዲስ አበባው የመግባቢያ ውል በኋላ የሶማሊያን ሰማይና መሬት፣ ባህርና ግዛት እንደ አረብ ሊግ አባልነቷ እጠብቃለሁ ያለችው ግብፅ አዲስ ወታደራዊ ስምምነት ተፈራርማ በፍጥነት ጦር አስገብታለች። በአጭሩ ሲቀመጥ ቱርክም ሆነች ግብፅ ሶማሊያ ውስጥ የሚገኙት ሶማሊያን ከኢትዮጵያ ጥቃት ለመከላከል ነው ማለት ይቻላል። ግብፅ በአባይ ወንዝ ምክንያት፣ ቱርክ ደግሞ አስፋፋዋለሁ በምትለው እስላማዊ ወንድማማቾች ምክንያት በጸረ ኢትዮጵያ እንቅስቃሴዎች ላይ ግንባር ቢፈጥሩ የማይጠበቅ አይሆንም። አንዳንድ አስተያየት ሰጪዎች ልክ እንደ ግብፅ ሁሉ ኢትዮጵያም ከቱርክ ጋር ወታደራዊ ስምምነት ፈርማለች ብለው ሊከራከሩ ይችላሉ። ይሁን እንጂ ይህ በምስሉ ላይ የሚታየውና በ2013 ነሐሴ ላይ የተፈረመው ወታደራዊ ስምምነት ከጦር መሳሪያ ሽያጭና መረጃ መለዋወጥ፣ ስልጠናና ታሪካዊ የመከላከያ ሰነዶችን ከመቀየር ያለፈ ስትራቴጂካዊ ፋይዳ የለውም። ይህ ሁሉ ባለበት ግን የአፍሪካ ቀንድን መተንበይ አቃተን ያሉት ብልጽግናዎች የሚመሯት ኢትዮጵያ በእርስ በርስ ጦርነት የቆሰለ፣ ህዝባዊ ድጋፉን ያጣና በጦር ወንጀል የተፈረጀ ጦራቸውን ይዘው ምስራቅ ኢትዮጵያ ላይ ሰንጋ ጥለው እየጨፈሩ ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።